ታሪክ ሃሌሉያ። የመጽሐፍ ቅዱስ መሳፍንት መጽሐፍ ላይ ስትመለከቱ መሳፍንት በሚገዙበት ዘመን ይላል። የመጽሐፍ ቅዱስ መሳፍንትን ስትመለከቱ ደግሞ የመሳፍንት መጽሐፍ እግዚአብሔርን አምልኮ ሲወጡ እግዚአብሔር ደግሞ ተቆጥቶ ለሌላ ጠላት ሲሰጣቸው፣ ወደ እግዚአብሔር ሲመለሱ ደግሞ እግዚአብሔር መስፍን እያስነሳ ሕዝቡን እንዴት እንደሚታደግ የሚያሳይ መጽሐፍ ነው የመሳፍንት መጽሐፍ። ሃሌሉያ። በዛን ጊዜ በመሳፍንት መጽሐፍ ህዝቡ ደስ ያለውን ነገር ያደርጋል። በፊቱ መልካም የመሰለውን ነገር ያደርጋል። እግዚአብሔርን ሰምተው ሳይሆን፣ የእግዚአብሔርን ፈቃድ ጠይቀው ሳይሆን፣ እግዚአብሔርን ጸልየው ሳይሆን፣ ከእግዚአብሔር ሰምተው ሳይሆን በፊታቸው ደስ ያላቸውን ነገር ያደርጋሉ። ሰው መግደል ከሆነ ያደርጉታል። ዝሙት ከሆነ ያደርጉታል። ውሸት ከሆነ ያደርጉታል። በፊታቸው መልካም የመሰለውን ነገር ሁሉ ያደርጉ ነበር። በዛ ዘመን ነው ይህ ታሪክ የተፈጠረው። በቤቴል ይሁዳ ይላል። ቤቴል የእንጀራ ቤት ነው። ይሁዳ ደግሞ ምስጋና ማለት ነው። እየበሉ በሚያመሰግኑበት ስፍራ ታላቅ ረሃብ ሆነ። ካለመተዛዛቸው የተነሳ፣ ካለመስማታቸው የተነሳ፣ እግዚአብሔርን ካለመጠየቃቸው የተነሳ ከባድ ረሃብ ነበር ይላለኝ። በዚህ በሩት መጽሐፍ ላይ ስለ አንድ ቤተሰብ ታሪክ ነው የምናየው። ይህ ቤተሰብ ወደ ሞዓብ ምድር ተሰደደ ይላል። የሰውየው ስም አቤሜሌክ ይባላል። የሴትየዋ ስም ኑኃሚን ትባላለች። የሁለት ወንዶች ስም ደግሞ መሐሎንና ኬሎን ይባላሉ። ከደረሰባቸው ችግር፣ ከተፈጠረው መከራ የተነሳ እነዚህ ሰዎች ወደ ሞዓብ ምድር ለመሰደድ ፈለጉ። እግዚአብሔርን ሰምተው ሳይሆን፣ ከእግዚአብሔር ጠይቀው ሳይሆን፣ ፈቃዱን ጠይቀው ሳይሆን በራሳቸው መንገድ አቋራጭንና አማራጭን ፈልገው ወደ ሞዓብ ምድር ተሰደዱ። ሞዓብ ከእስራኤል ጋር ጦር ነው፣ ጥላቻ አለባቸው። ከእራብ የተነሳ ግን ሊጠይቁ አልፈለጉም። ምክንያቱም በእግዚአብሔር ፊት ሳይሆን እነሱ በራሳቸው ፊት መልካም የመሰለውን ነገር ስለሚያደርጉ ወደ ሞዓብ ምድር ተሰደዱ። በራሳቸው ፈቃድ፣ በራሳቸው አማራጭ፣ በአቋራጭና በአማራጭ እኛ እንተርፋለን፣ ከዚህ ራብ እንተርፋለን ብለው ወደ ሞዓብ ምድር ተሰደዱ። ወገኖቼ፣ እግዚአብሔርን ሳንጠይቅ በምናደርገው ነገር ሁሉ ዋጋ እንከፍልበታለን። ሳንጠይቅ ስራ በምንጀምርበት ሰዓት፣ ሳንጠይቅ የሆነ ነገር በምናደርግበት ሰዓት እግዚአብሔርን ካልጠየቅን በሕይወታችን ዋጋ እንከፍልበታለን። እግዚአብሔር መንገድን ለማንም አይከለክልም። እግዚአብሔርን ለሚሰማው መንገድ አለው። እግዚአብሔርን ለማይሰማውም እግዚአብሔር መንገድ አይከለክልም። እግዚአብሔር ማንንም መንገድ ከልክሎ አያውቅም። ነገር ግን በመጨረሻ ላይ ያለው ውጤት ይታወቃል። እግዚአብሔርን ሰምቶ የወጣና እግዚአብሔርን ሳይሰማ የወጣ እኩል ውጤት የለውም። መጨረሻ ላይ በውጤቱ ማወቅ ይቻላል። ይህ ቤተሰብ እንዳሰበው እንዳቀደው ካሰበበት ቦታ ተጉዞ ደረሰ። ሞዓብ ምድር ተጉዞ ደረሰ። ለጥቂት ጊዜ ስኬት በሚመስል ነገር፣ ለጥቂት ጊዜ ምቾት በሚመስል ነገር ተቀመጡ። በሞዓብ ምድር እንጀራ አለ። በቤቴል ምድር ረሃብ ነበረ። ቤቴል ላይ ያጡትን ሞዓብ ምድር ላይ አጡ አይልም፣ አገኙ ይላለኝ። እንጀራውን አግኝተውታለኝ። በሞዓብ ምድር የሚበላ እንጀራ አለ። በቤቴል ደግሞ የሚያኖር ጌታ አለ። ሃሌሉያ! ረሃቡ እያለ የሚያኖር ጌታ፣ ችግር እያለ የሚያኖር ጌታ፣ መከራው እያለ የሚያኖር ጌታ፣ ስደት እያለ የሚያኖር ጌታ፣ ጥያቄ እያለ የሚያኖር ጌታ፣ በሽታ እያለ የሚያኖር ጌታ። ሃሌሉያ! በቤቴል የሚያኖር እንጀራ አለ። በሞዓብ ምድር የሚበላ እንጀራ፣ በቤቴል ደግሞ የሚያኖር አምላክ። ሃሌሉያ! አምላክ ያላችሁ ህዝቦች ናችሁ። ጌታ ያላችሁ ህዝቦች ናችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። በቤቴል ያጡትን በሞዓብ ምድር አጡ አይልም፣ አገኙ ነው የሚለው። ሃሌሉያ! ኢየሱስ ጌታ ነው። ሞዓብ ምድር ላይ እየበሉ ይሞታሉ፣ በቤቴል ደግሞ እየተራቡ ይኖራሉ። ሃሌሉያ! ከእግዚአብሔር ጋር ስትኖር ትኖራለህ። ከእግዚአብሔር ጋር መኖር ሲጀምር ረሃቡ አይገልህም፣ ችግሩ አይገልህም፣ መከራው አይገልህም፣ ጥያቄው አይገልህም፣ አይገልህም። ሃሌሉያ! ኢየሱስ ጌታ ነው። ወገኖቼ፣ ስኬት ባለበት ከመሞት ስኬት ባሌለበት ከኢየሱስ ጋር፣ መከራው እያለ ከኢየሱስ ጋር፣ ችግሩ እያለ ከኢየሱስ ጋር፣ ስደት እያለ ከኢየሱስ ጋር፣ ረሃብ እያለ ከኢየሱስ ጋር፣ ማጣት እያለ ከኢየሱስ ጋር።
ኢየሱስ ጋር ስትኖሩ ውጤታማ ነው የምትሆኑት። ሞዓብ ምድር የሚበላ እንጀራ አለ። ቤቴል ደግሞ የሚበላ የለም፣ የሚጠጣ የለም። ስቃይ ነው። ረሃቡ አስጨንቋቸዋል። ነገር ግን የሚያኖር ጌታ አለ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቤቴል ምድር ላይ ከእግዚአብሔር ጋር የቆዩ፣ ረሃቡ እያለ፣ ችግሩ እያለ፣ መከራው እያለ፣ ነገር ግን ሞት የለም። ሃሌሉያ! ከእግዚአብሔር ጋር መቆየት ይሁንላችሁ። ከእግዚአብሔር ጋር መሰንበት ይሁንላችሁ። እግዚአብሔርን መጠበቅ ይሁንላችሁ። ከእሱ ጋር መራመድ ይሁንላችሁ። ከእሱ ጋር መሄድ ይሁንላችሁ። ሃሌሉያ! ሞዓብ ምድር ላይ እየበላ ባል ይሞታል። እየበሉ ሁለት ልጆቹ ይሞታሉ። በምን እንደሞተ አይናገርም። ሞቱ ነው የሚለው። ነገር ግን ቤቴል ላይ ረሃብ አለ፣ ሞዓብ ላይ ደግሞ እንጀራ አለ። ይሞታሉ። እየሞቱ ነበር። በሞዓብ ምድር የሚበላ እንጀራ ነው ያለ። በቤቴል ደግሞ የሚያኖር ኪዳን። ሃሌሉያ! ችግር እያለ የሚያኖር ኪዳን፣ መከራ እያለ የሚያኖር ኪዳን፣ ስደት እያለ የሚያኖር ኪዳን፣ ማጣት እያለ የሚያኖር ኪዳን፣ አንተ ጥያቄ እያለ የሚያኖር ኪዳን። አንድ የሚያምን ሰው ኪዳን አለኝ ይበል።
ኪዳን አለ።
ድገምና ኪዳን አለኝ።
ኪዳን አለ።
ድገምና ኪዳን አለኝ።
ኪዳን አለ።
ኪዳን ያላችሁ ሰዎች ናችሁ። ሃሌሉያ! ይህ ቤተሰብ ወደ ሞዓብ ምድር በራሳቸው መንገድ፣ በራሳቸው አቅጣጫ፣ በራሳቸው ፕላን ደረሱ ሞዓብ ምድር። ከቤቴል የወጡት በእራብ ምክንያት ነው። ነገር ግን እንዳሰቡ አልሆነላቸውም። እንዳቀዱት አልሆነም። ነገሩ እንደጠበቁት አልሆነም። ከቤቴል በእራብ መንገድ ነው የወጡት። በእራብ ምክንያት ወጡ። ሞዓብ ምድር ደረሱ። ነገር ግን ሞዓብ ምድር ላይ ይኸውላችሁ ቤቴል ላይ ራብ ስላለ ምናልባት እንሞታለን ብለው ሞትን ሸሽተው ነው የሄዱትኝ። ነገር ግን የፈሩት አልቀረም። እየበሉ ይሞታሉ። እየበላ ባል ይሞታል። እየበላ ሁለት ልጆቹ ይሞታሉ። እንጀራ ሊያቆያቸው አልቻለም። እንጀራ ህይወታቸውን ሊያስቀር አልቻለም። እንጀራ ለሆድ ነው። ህይወትን ደግሞ የሚያኖረው ኢየሱስ ብቻ ነው። እንጀራ ለምግብ ነው የሚሆነው። ህይወትን ማስቀጠል የሚችለው ኢየሱስ ብቻ ነው። አንተ ኢየሱስ ጋር ህይወት ይቀጥላል። አረ በኢየሱስ ህይወት ይቀጥላል። ያንተ ነገር የሚቀጥለው በእንጀራ አይደለም፣ በኢየሱስ ነው የሚቀጥለው። ሃሌሉያ! ክብር ለእግዚአብሔር ይሁን። እየበሉ ይሞታሉ። እየበሉ እኮ ነው። ቤቴ ላይ ደግሞ ረሃብ አለ፣ የሚያኖር ጌታ አለ። ቤቴ ላይ ረሃብ አለ፣ የሚያኖር ኪዳን አለ። ቤቴ ላይ ረሃብ አለ፣ የሚያኖር ጌታ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። አንድ ቀን ኑኃሚን ከብዙ ጊዜ በኋላ ህዝቡ እንደተጎበኘ ሰማች። ሃሌሉያ! ቤቴል እንደተጎበኘች ተሰማ። ሃሌሉያ! እግዚአብሔር ዛሬ ይጎበኛችኋል። ችግር አለ፣ ትጎበኛለህ። ጥያቄ አለ፣ ትጎበኛለህ። መከራ አለ፣ ትጎበኛለህ። ስደት አለ፣ ትጎበኛለህ። ረሃብ አለ፣ ትጎበኛለህ። እግዚአብሔር ይጎበኛችኋል። ታገኛለህ። አንተ ትሰጣለህ። ተሰጣቸው። እንደ ተሰጡ ተሰሙ። ሰማች። እግዚአብሔር ሕዝቡን እንደጎበኘው እንጀራም እንደሰጠ ሰማች። ለብዙ ዓመት የተከለከለው እንጀራ ተሰጠ። አንተ ጋር ብዙ ዓመት የቆየ ጥያቄ አለ። የልጅ ጥያቄ ነው። የበረከት ጥያቄ ነው። የትኛው ጥያቄ ነው? ዛሬ ይመለሳል። እግዚአብሔር ዛሬ ይሰጣችኋል። እግዚአብሔር ዛሬ ይሰጣችኋል። በሰው የተያዘ ነገር ይለቀቃል። በጠላት የተያዘ ነገር ይለቀቃል። አንድ ሰው ተለቀቀ በል።
ተለቀቀ።
እግዚአብሔር ይሰጣችኋል። እንጀራም እንደሰጠ ሰማች አለ። ሃሌሉያ። ኑኃሚን ሞዓብ ምድር ላይ ለ10 ዓመት ነው የቆየችው። ከ10 ዓመት በኋላ እግዚአብሔር ሕዝቡን እንደጎበኘና እንጀራ እንደሰጣቸው ሰማች። ሃሌሉያ። ለእናንተም የቆየ ነገር፣ ለእናንተም የተከለከላችሁት ነገር፣ ለእናንተም ሰው የያዘውን ነገር፣ ጠላት የያዘውን ነገር ዛሬ እግዚአብሔር ሰጣችሁ። አረ ከእግዚአብሔር ወሰዳችሁ። አረ እግዚአብሔር ይስጣችሁ። 10 ዓመት በኋላ እች ሴት እግዚአብሔር እንደጎበኛቸውና እንጀራ እንደሰጣቸው በሰማች ሰዓት ልትዘገይ አልፈለገችም። ፈጥናን የተነሳችው። ዛሬ አንድ ሰው ፈጥኖ ወደ ክብሩ፣ አንተ ፈጥነ ወደ በረከት፣ ፈጥነ ወደ ጤና፣ ፈጥነ ወዳየልህ፣ እግዚአብሔር ወዳየልህ አንተ ፈጥነ ትገባለህ።
አሜን። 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 አሜን።
ወደ በረከት ትገባለህ። ወደ ጤና ትገባለህ። እግዚአብሔር ወዳለው ነገር ትገባለህ። ኧረ እግዚአብሔር ወደ ተናገረው ትገባለህ። አንድ ሰው ፈጥኜ እገባለሁ ይበል።
ፈጥኜ ይገባል።
በኢየሱስ ስም መግባት ይሁንላችሁ።
አሜን።
ሃሌሉያ። እች ሴት ከ10 ዓመት በኋላ ሕዝቡን እንደጎበኘ እንጀራም እንደሰጠ በሰማች ሰዓት ፈጥና ነው የወጣችው። ለ10 ዓመት የቆየችበትን ምድር ትታ፣ ለ10 ዓመት የበላችውን እንጀራ ትታ፣ ለ10 ዓመት የበላችውን ዳቦውን ትታ ፈጥና ወጣች። ወገኖቼ፣ ሞትም ቢሆን ተረኛ ያደረገው እሷን ነው። ምክንያቱም ባሏን ገሏል፣ ሁለት ልጆቹን ገሏል። የቀረች እሷ ስለሆነች ሞትም ተረኛ አድርጓታል። ስለዚህ ልትዘገይ አልፈለገችም። ፈጥና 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 ፈጥናችሁ ወደ በረከት፣ ፈጥናችሁ እግዚአብሔር ወዳየላችሁ፣ ፈጥናችሁ ወደ ተነገረላችሁ።
አሜን። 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 አሜን።
ሃሌሉያ! ኢየሱስ ጌታ ነው። ፈጥና ወጣች። ስትወጣ ግን፣ ኑኃሚን ስትመለስ ግን፣ ትላንትና ወደ ሞዓብ ምድር ስትመለስ ያልጠየቀ መንገድ እየጠየቀ መለሳት። ትላንት ስትሄድ እነሱ አሕዛብ ናቸው፣ እኛ የኪዳን ሰዎች ነን፣ እኛና እነሱ ጥል ነን ያላለ መንገድ ስትመለስ ግን እየጠየቀ መለሰች። እየጠየቀ ነው የመለሳተኝ። ኑኃሚን ከሁለቱ ምራቶቿ ጋር ተመለሰች። ሩት ጋርና ኦርፋ ጋር የልጆቿ ሚስቶች ናቸው። ሁለት ምራት ሶስት መበለት ሆነው መንገድ ላይ መከራከር ጀመሩ። ኑኃሚን ባሏ ሙቷል፣ ልጆቿ ሙቷሉ። እነዚህ ደግሞ የሞቱት የልጆች ሚስት ናቸው፣ ምራት ናቸው። ሶስት መበለት መንገድ ላይ መጠያየቅ ጀመረ፣ መከራከር ጀመረ። ትላንትና ያልጠየቀ መንገድ እየጠየቀ ነው የመለሳት። ሃሌሉያ! ክብር ለእግዚአብሔር ይሁን። ኑኃሚን እንደዚህ አለች። ስትመለስ መንገድ ላይ ምራቶቿን አቆሙና ቆይ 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 ቆይ፣ እናንተ ከኔ ጋር መሄድ አይቻልም። ስለዚህ ወደ እናቶቻችሁ ቤት ተመለሱ። በእኔና በሞቱት ልጆች እንዳረጋችሁት እግዚአብሔር በእናንተ ላይ ቸርነት ያድርግ፣ በባሎቻችሁም ቤትም ኑሩ እያለች ብዙ ምርቃት መረቀች። ነገር ግን ኦርፋና ሩት መመለስ አልፈለጉም። ጮሁ ነው የሚለው። አንመለስም፣ ከአንቺ ጋር እንሄዳለን፣ ከአንቺ ጋር መከራ ካለ እንቀበላለን፣ ደስታ ካለም እንቀበላለን። ንግግር መስሏቸው ሁለቱም አንሄድም ብለው ጮሁ። ስለምን ትከተሉኛላችሁ አለች። ስለምን ከኔ ጋር ትሄዳላችሁ? እንዳረጀሁ አይታያችሁም? ተስፋ እንደሌለኝ አይታያችሁም? ባገባስ አለች። ባገባ ብወልድስ የወለድኳቸው ልጆች እስኪያድጉ ድረስ ትጠብቃላችሁ? ከእግዚአብሔር ጋር መኖር ይሁንላችሁ። ከእግዚአብሔር ጋር መቀጠል ይሁንላችሁ። ከእግዚአብሔር ጋር ህብረት ይኑራችሁ። እግዚአብሔር ጋር መጣበቅ ይቅሩላችሁ። ኑኃሚን ስትናገር ምናልባት ኦርፋ ገና ለገና አግብታ ወልዳ ልጇን አገባለሁ ብላ ሊሆን ይችላል። ምክንያቱም የኑኃሚን መልስ እንደማትወልድ ነው እየተናገረች ያለችው። ወዲያው ለኦርፋ መልስ ሆናትና ኑኃሚን በቃቸው፣ የመጨረሻ ልሳምሽ ስማት ተለየች። ሩት ግን አጥብቃ አስጥጣ አብልጣ፣ ሃሌሉያ። ሩት እንደ ትላንትናው አይደለም የተጠጋቻት። ይሄኛው መጠጋት ይለያል። ይሄኛው መጣበቅ ይለያል። ይሄኛው ከእሷ ጋር መሆን ይለያል። ሃሌሉያ። ከዛም በኋላ ሩት ያለችው መልስ ሁለተኛ ተመለሽ የሚባለውን ቃል እንዳትደግሚው፣ ሁለተኛ ይሄን ቃል መስማት አልፈልግም። ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ እኔና አንቺን ምናልባት ሊለየን የሚችለው ሞት ብቻ ነው። ስለዚህ ይሄን ተመለሽ የሚለውን፣ አትከተይኝ የሚለውን ቃል መስማት አልፈልግም፣ መስማት አልፈልግም ብላ አስጠነቀቀቻት ሩት። ሃሌሉያ። ሩት ጌታን ተቀበለች እኮ። አምላክሽ አምላኬ፣ እዛ ጋር ያለው አማልክት ነው። እዚህ የምትሄድበት ስፍራ አምላክ ነው ያለው፣ ንጉስ ነው ያለው።
ገዢ ነው ያለው፣ አለቃ ነው ያለው። ሃሌሉያ!
አሜን።
አምላክሽ አምላክ ይሆናል፣ ህዝብሽ ህዝቤ ይሆናል። የምትሄድበት ህዝብ እንደ ሞዓብ አይነት አይደለም። አማልክትን የሚያመልኩ አይደሉም። እግዚአብሔርን ያምላቸው ናቸው። እግዚአብሔርን የሚያመልኩ ናቸው። ስለዚህ ህዝብሽ ህዝቤ፣ አምላክሽ አምላኬ። ወዲያው ኑኃሚን ተወች። እንደ ቆረጠች ባየ ሰዓት ኑኃሚን ጥያቄዋን ተወች። ይዛት መሄድ ጀመረች። ቤቴል ደረሱ። ቤቴል ሲደርሱ ጥያቄው መቼ አበቃ? እቺ ኑኃሚን ናት እንዴ? ምክንያቱም ኑኃሚን የደረሰባት ከባድ ነገር ሶስት ሰው ነው የቀበረችው። ሶስት ሰው ቀብራለች፣ ተጎሳቁላለች፣ ያዘነች ሴት ናት። 10 ዓመት ሙሉ በጉስቁልና ነው ያለችው፣ በሐዘን ነው ያለችው። እሷ ሞትን ሸሽታ ሄደች። የፈራችው ሞት እዛም አገኛተኝ። አዝናለች። አንደኛ ከህዝቧ መለየቷ፣ ሁለተኛ ቤተሰቧን አጥታለች። ኑኃሚን ባዶዋን ነው የቀረችው። ባልን የመሰለ ቀብራ፣ ሁለት ልጆቿን የመሰለ ነገር ቀብራ፣ ለዛውም ከህዝቧ ጋር አይደለም፣ ለዛውም በአገሩ አይደለም፣ በሰው አገር ላይ፣ በባዳ አገር ላይ፣ በሚስቁት ላይ እዛ ሂዳ ቀብራ የምትመለስ ሴት እስኪ ሳሏተኝ ምን ያህል እንደተጎሳቆለች፣ ምን ያህል እንዳዘነች። ኑኃሚን አዝና ነው የተመለሰችው። የከተማው ሰዎች እንዲህ አሉ፣ መንሾካሾክ ጀመሩ። እቺ ኑኃሚን ናት እንዴ? ምክንያቱም ተቀይራለች ከሐዘኗ የተነሳ። ሰው ኑሮውን ስለሚመስል ምናልባት አለባበሷን አይተው፣ ጥቁር ማለቷን አይተው፣ ዝቅ ማለቷን አይተው፣ ጉስቁል ማለቷን አይተው እቺ ኑኃሚን ናት ወይስ ሌላ ሰው ናት? ማንሾካሾክ ጀመሩ። የሰፈር ሰዎች፣ የከተማው ሰዎች ኑኃሚን ላይ መጠቋቆም ጀመሩ። ኑኃሚን እንደዚህ ነው ያለች። የኑኃሚን ኑኃሚን የሚለው ትርጉም ደስተኛ ማለት ነው። እኔን ደስተኛ አትበሉኝ። እኔ ደስተኛ አይደለሁም። ይሄ ሁሉ ደርሶብኝ፣ ይሄ ሁሉ ሐዘን ደርሶብኝ፣ ይሄ ሁሉ መከራ ደርሶብኝ የምን ደስተኛ ምን አለ? እኔን ደስተኛ የሚያደርገኝ የሚታይ ነገር አለ? ስለምን ኑኃሚን ትሉኛላችሁ? ስሜን ማራ በሉት፣ ስሜን ማራ በሉት። እኔ ያዘንኩ ሴት ነኝ። እኔ የተጎዳው ሰው ነኝ። እኔ ብዙ ችግር የደረሰብኝ ሴት ነኝ። ሁሉን የሚችል አምላክ እንደምታዩኝ አስከፍቶኛል፣ አስመሮኛል። ስሜን ማራ በሉት፣ ማራ በሉኝ። መራራ ነው ህይወቴ፣ መሯል። ህይወቴ ተስፋ የለውም። ህይወቴ አብቅቷል። ትላንትና በሙላት ሄድኩ፣ ዛሬ ደግሞ ስመለስ ባዶዬን። እንደምታዩኝ ምንም ደስ የሚያሰኝ ነገር የለም እኔ ላይ። እኔው ራሴ ልቀይረው ስሜን፣ እኔው ራሴ ለራሴ ስም ልስጠው። ማራ በሉኝ። ደስተኛ የሚባል ነገር እኔን እንዳጠሩኝ። ህዝቡና እግዚአብሔር ሳይሆን ያወጣላት ስሟን ራሷ ከደረሰባት ችግር፣ ከደረሰባት መከራ፣ ከደረሰባት ሐዘን የተነሳ ስሟን ቀየረች። ዛሬ ስማችሁ ይቀየራል።
አሜን።
ዛሬ ስማችሁ ይቀየራል።
አሜን።
ጠላት ያወጣ ስም አለ ይቀየራል። ጓደኛ ያወጣው ስም አለ ይቀየራል። እድር ያወጣው ስም አለ ይቀየራል። እግዚአብሔር ስማችሁን ይቀይራል። ሃሌሉያ። ይህ የሩት መጽሐፍ እዚህ ላይ ቢያበቃ እኔና እናንተንም ይበትን ነበር፣ እንዲህ አይሰበስበንም። ምክንያቱም እስከዚህ ድረስ ያለው የሐዘን ጉዞ፣ የምሬት ጉዞ፣ ያለመታዘዝ ጉዞ፣ ያለመስማት ጉዞ። እስቲ እግዚአብሔርን እሰማዋለሁ በሉ። ድገሙና እሰማዋለሁ በሉት። አረ እሰማሃለሁ በሉት።
እሰማሃለሁ።
እግዚአብሔርን መስማት ያዋጣል ወገኖቼ። ባለመስማት ይሄ ሁሉ አደጋ ደርሷል። ይሄ ሁሉ ችግር ደርሷል። ይሄ ሁሉ ጉስቁልና ደርሷል። ባዶዋን ነው የቀረችው እች ሴት። ስሟን እስከ መቀየር ነው የደረሰችው። ሰው እስኪያወጣላት ድረስ አልጠበቀችም። ራሷ ማራ በሉኝ። የምን ደስታ አለ እኔ ጋ? ስታዩኝ ደስተኛ መስላለሁ። ስታዩኝ እኔ ጋ ፈገግታ አለ፣ የደስታ ነገር ይታይብኛል። ስለምን ኑኃሚን ትሉኛላችሁ? ስለምን ደስተኛ ትሉኛላችሁ? አሁን ማራ በሉኝ እኔን። በራሷ እጅ ነው የሰጠችው ኑኃሚን። ሰው እስኪያወጣላት ድረስ አልጠበቀችም። እግዚአብሔርም የሰጣት ስም አይደለም እኮ። ልጄ እኔን ስላልሰማሽ አንቺ እኔን አስከፍተሽኛል አላላትም። በራሷ መንገድ እጅ ሰጣች ላለመስማቷ፣ ላለመታዘዟ፣ ፍቃዱን ላለመጠየቋ። ይህ መጽሐፍ እዚህ ላይ ቢያበቃ የሚያሳዝን ታሪክ ነበር። ነገር ግን ታሪክ ይቀጥላል። ሃሌሉያ! እረ ስንመለስ የሚመለስ አምላክ አለ።
አሜን።
እረ ዛሬ ለአንድ ሰው ታሪኩ ይቀጥላል።
አሜን።
እረ ምዕራፍ ይቀጥላል።
አሜን።
እረ እንደዚህ አትቀጥሉ፣ ምዕራፋችሁ ይቀጥላል።
አሜን።
ዛሬ በአዲስ ምዕራፍ ትሄዳላችሁ።
አሜን።
ዛሬ በአዲስ ምዕራፍ ትሻገራላችሁ። ዛሬ በአዲስ ምዕራፍ ትወጣላችሁ እያለች ኑኃሚን ተናገረች።
አሜን።
ከዛ በኋላ ወደ ቤቷ ገባች። ስትገባ ምግብ ስላልነበረ ፈጥና ሩት ወጣች። ልቃርም አለች። ሩት ቅድም ጌታን ስለተቀበለች አውቀዋለች ይህንን ጌታ። ወዲያው ኮረጆዋን ይዛ ስትወጣ፣ ከረጢቷን ይዛ ስትወጣ እንዲህ የሚል ቃል ነው ያወጣችው። ሃሌሉያ!
አሜን።
በፊቱ ሞገስ አግኝቼ የምቃርምበት እርሻ ልሂድ አለች።
Yes.
ሃሌሉያ!
አሜን።
ሃሌሉያ!
አሜን።
ኢየሱስ ጌታ ነው። ሩት ምንድን ነው ያለችው? በፊቱ ሞገስ አግኝቼ የምቃርምበት እርሻ ልሂድ። ጸልያ ነው የወጣችው። ዝም ብላ አልወጣችም። Already ልቧ ላይ ገብቷለኝ፣ ደሟ ላይ ገብቷል። አምላክ የሚፈልገውን ነገር፣ አምላክ የሚሰጠውን ነገር ታውቀዋለች። ሩት የመጀመሪያ ጥያቄዋ ሞገስ። ሃሌሉያ! በጭቃ ውስጥ ሞገስ፣ በማጣት ውስጥ ሞገስ፣ በችግር ውስጥ ሞገስ፣ በጥያቄ ውስጥ ሞገስ፣ በእያንዳንዱ ነገር ሞገስ። እግዚአብሔር ሞገስ ያልብሳችሁ። ልጆቻችሁን ሞገስ፣ እናንተን ሞገስ፣ ትዳራችሁ ሞገስ፣ የእናንተ የሆነው በሞገስ፣ ስትናገሩ ሞገስ፣ ስትናገሩ ሞገስ፣ ስትሰብኩ ሞገስ፣ ስታገለግሉ ሞገስ። እግዚአብሔር ሞገስ ያልብሳችሁ። ሃሌሉያ። ሩት ጌታዋን ስለተቀበለች፣ የኑኃሚንን አምላክ ስለምታውቀው አውቀዋለች። ኑኃሚንም 10 ዓመት ሙሉ ዝም ብላ አልተቀመጠችም። በባዳ እየዘራች ነበር። ስለ አምላኳ እየተናገረች ነበር። ሩት ላይ በቅሏለኝ፣ ኦርፋ ላይ ነው ያልበቀለ። ነግራለች ስለ አምላኳ። በአጋጣሚም ቢሆን፣ በባዕድ አገርም ቢሆን፣ አህዛብ በሚያመልኩበት ስፍራ ቢሆን፣ ጣዖት በሚመለክበት ስፍራ ቢሆንም ቀስ እያደረገች እየዘራች ነበር። ስለ አምላኳ እየተናገረች ነበር። ሩት ታውቀዋለች ይህንን አምላክ። በፊቱ ሞገስ አግኝቼ የምቃርምበት እርሻ ልሂድ። እግዚአብሔር ደግሞ በጭቃ ውስጥ ሞገስ፣ አንተ በማጣት ውስጥ ሞገስ፣ በችግር ውስጥ ሞገስ፣ በሐዘን ውስጥ ሞገስ፣ በባዳ አገር ሞገስ። እግዚአብሔር ሞገስ ሰጣት። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ያድናል።
አሜን።
እግዚአብሔር በሞገስ ያውጣችሁ።
አሜን።
ስትናገሩ ሞገስ፣ ስታገለግሉ ሞገስ፣ ስትለብሱ ሞገስ፣ ንግግራችሁ ሞገስ፣ ልጆቻችሁ ሞገስ፣ የእናንተ የሆነው ሞገስ።
አሜን። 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 አሜን።
እግዚአብሔር ሞገስ ያልብሳችሁ። ሃሌሉያ! ሩት የመጀመሪያዋ ጥያቄ ማጣት አለ፣ ብቸኝነቱ አለ፣ ሐዘኑ አለ። የሚሄደው ወደ ጭቃ ነው፣ ወደ ማሳ ስለሚሄድ በዛም ቢሆንም ያንተ ሞገስ ካለ ማንም ያየኛል፣ ማንም ይሰጠኛል ብላ የመጀመሪያ ጥያቄዋ ሩት ሞገስ። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ ሁላችሁ ሩት ለመቃረም ወጣች። መጽሐፉ የሚለው እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች ነው የሚለው። ስለዚህ ቤቴል ረሃብ ነበር፣ ሁሉም ሕዝብ ነው። አንድ ቦዔዝ ብቻ አይደለም የተጎበኘው። እዚህኛውም ማሳ አለ፣ እዚህኛውም ማሳ አለ፣ በግራም አለ፣ በቀኝም አለ። ነገር ግን እሷ የጠየቀችው አምላክ እየመራት ነበር። ሃሌሉያ! በባዕድ አገር እየመራተኝ፣ መንገዱን እያሳያተኝ፣ ሊቤዣት የሚችለው ጋር፣ ሊረዳት የሚችለው ጋር፣ ሊያየት የሚችለው ጋር እግዚአብሔር እየመራት ነበር። ሃሌሉያ! እግዚአብሔር እየመራተኝ፣ አገሩን አታቅም፣ ሰውን አታቅም፣ ህዝቡን አታቅም። ለሰፈሩ አዲስ፣ ለሀገሩ አዲስ፣ ለባህሉ አዲስ። እች ከሞዓብ ምድር የመጣች ናት።
ለዛውም ጸበኞች ናቸው። ጥላቻ ያለበት ሀገር፣ በጠላት ሀገር መጥታ እሷ ሞገስን ጠይቃለች፣ ትሄዳለች።
ሃሌሉያ።
ወደ ግራም አለ እኮ፣ እዚህኛውም የመከር ሰዓት ስለሆነ በግራም ይታጨዳል፣ በቀኝም ይታጨዳል፣ በዚህም ይታጨዳል። ነገር ግን እግዚአብሔር እንዲመራት እየሄደች ነው። ሃሌሉያ፣ ሃሌሉያ። የዚህ መጽሐፍ ጸሐፊ የሚገርም ጸሐፊ ነው። የሩትን መጽሐፍ የጻፈው በጣም የሚገርም ነው። የሩት ቦዔዝ እርሻ ጋር መሄዱን እሱ ምንድን ነው ያለው? እንደ አጋጣሚ የአቤሜሌክ ወገን የሆነው የቦዔዝ እርሻ መግለጽ ስላቃተው እንደ አጋጣሚ ብሎ አለፈው። በቃ ሚመራ አይታይም፣ ሰፈሩን የሚያሳያት አይታይም። ቦዔዝ ዘመድ እንደሆነ እቺ ሴት አታውቅም፣ ኑኃሚንም አልነገረቻትም። ነገር ግን ሩት ከቤት ስትወጣ በዚህም የሚታጨድ እያለ ትተዋለች። እግሯ ላይ የሚመራ መሪ አለ። የእግዚአብሔር ብርሃን አለ። የኢየሱስ ብርሃን አለ። ብርሃኑን እየተከተለች መጓዝ። ዛሬ እግዚአብሔር መሪነት ትወጣላችሁ። በእግዚአብሔር መሪነት ትወጣላችሁ። በእግዚአብሔር መሪነት ትሻገራላችሁ። ዛሬ አንድ ሰው ወደ ክብሩ፣ ዛሬ አንድ ሰው ወደ ጸጋው፣ አንድ ሰው ወደ በረከቱ፣ አንድ ሰው ወደ ደስታው፣ አንድ ሰው ወደ ጥያቄው። ሃሌሉያ። እኔ ላሳይሽ፣ መንገዱን ራሱ አታውቂም። እኔ ላሳይሽ አላለቻትም። ሞገስን ጠይቃ ሄደች። ትሄዳለች፣ ትሄዳለች። ቦዔዝ እርሻ ላይ ስትደርስ ገባች። የቦዔዝ እርሻ፣ ሃሌሉያ። እዛ ገብታ መቃረም ጀመረች፣ መቃረም ጀመረች። ቦዔዝ ሲመጣ አያትና ይኸውላችሁ እቺ ፀጉረ ልውጥ፣ እቺ የእኛን ሰፈር ሰው አትመስልም፣ እኔ ከማውቃቸው መበለቶች የተለየች ናት አላላትም። እቺ ቆንጆ የማን ናት? ውይ ሃሌሉያ! እቺ ቆንጆ የማን ናት? ውበቷን አየው። ውበቷን በሞገስ ውስጥ፣ ውበቷን በሞገስ ውስጥ፣ ውበቷን በመገኘቱ ውስጥ፣ ሞገሷን በቃሉ ውስጥ፣ ሞገሷን በተናገረችው፣ ሞገሷን በጸለየችው፣ ሞገሷን በጠየቀችው በአምላኳ ውስጥ አያተኝ። በተናገረችው አምላክ ውስጥ ጭቃ ውስጥ እያለች ድህነቱ አለ። ባሏ ነው የሞተ። እቺ ሴት ሐዘንተኛ ናት። ሲቀጥል ደግሞ ባዕድ ሀገር ነው የመጣችው። ስለ ሀገሩ፣ ስለ ባህሉ፣ ስለ ሰፈሩ፣ ስለ ሰዎቹ አታውቅም። እቺን ሴት ከማውቃቸው መበለቶች እቺ ትለያለች አላለም። እቺ ጸጉረ ልውጥ ናት፣ የእኛን ሀገር ሰው አትመስልም፣ እቺ ከወዴት መጥታ ነው አላለም። እቺ ቆንጆ የማን ናት? ሃሌሉያ! እግዚአብሔር ከእናንተ ጋር ካለ የእናንተ ድህነት፣ የእናንተ ጥያቄ፣ የእናንተ ለቅሶ፣ የእናንተ ማጣት አይታይም። እግዚአብሔር በእናንተ ላይ፣ እግዚአብሔር በእናንተ ላይ ይታያል። አምላካችሁ በእናንተ ላይ ይታያል። ሃሌሉያ! ቦዔዝ ቁንጅናዋን አየ። እቺ ቆንጆ የማን ናት? ሃሌሉያ! እዛ ያሉት ሰራተኞቹም ከኑኃሚን ጋር እንደመጣች ታሪኳን ሁሉ ስለሰሙ እናንተም ታውቁታላችሁ። ሁሉንም ነገር ሰራተኛው ነገረ ከሰራተኛው። ከዛ ምንድን ነው ያላት? ተውላት፣ አታሳፍሯት፣ ጣል ጣል አድርጉ፣ እንደ ድሮው ጥርት አድርጋችሁ አትጨዱት። እቺ ቆንጆ ናት፣ እየተዋችሁ ሂዱ፣ እየሰጣችሁ ሂዱ። እንደ ድሮው አታጭዱ። አንተ በዛ አድርገህ እየሰጠህ ጣል ጣል እያረግ እቺ ሴት ማፈር የለባትም። እቺ ሴት ማዘን የለባትም። እቺ ሴት መቆዘም የለባትም። ስለዚህ እየጣልክላት ሂድ፣ እንዳታፍር እቺ ሴት። ሃሌሉያ። እዛ ሀገር ሰራተኞች ሲያጭዱ ምንም በጥንቃቄ ነው የሚያጭዱት። ምንም የሚተዉት ነገር የለም። የእግዚአብሔር ሞገስ በሩት ላይ ስለነበር ግን እየተዋችሁላት፣ እቺ ሴት ማፈር አይገባትም። እቺ ሴት እንደገና ማልቀስ አይገባትም። እቺ ሴት እንደገና ማዘን አይገባትም። ተው ተው እያረክ፣ ጣል ጣል እያረጋችሁ፣ በዛ በዛ እያረጋችሁ ትእዛዝ ሰጠ።
ኢየሱስ። ሃሌሉያ።
እግዚአብሔር ሞገስ በእናንተ ላይ ሲሆን ይታዘዝላችኋል።
አሜን።
አረ ይታዘዝላችኋል።
አሜን።
አረ ታዞልህ ትበላለህ፣ ታዞልህ ትሄዳለህ፣ ታዞልህ ትወጣለህ። እግዚአብሔር ያዝላችኋል።
አሜን።
ሃሌሉያ። ቤቷ ሄደች። ወደ ቤት ስትሄድ ኑኃሚን ስለ ውሎዋ መጠየቅ ጀመረች። ሩት የት እንደዋለች፣ የት እንደቃረመች ኑኃሚን መጠየቅ ፈለገች። ሩት ስለማታቅ እኔ ማንንም አላቅም፣ ነገር ግን ዛሬ ስቃርምበት የዋልኩት እርሻ የሰውየው ስም ቦዔዝ ይባላል። ወዲያው ኑኃሚን እግዚአብሔር እንደረዳት አየች። እግዚአብሔር እንዳገዛት አየች። እግዚአብሔር እንደተመለከታት አየችና ሊቤዡን ከሚችሉት አንዱ ቡኤዝ ነው።
አሜን።
ልጄ አብቅልቀሽ ተጠጊ፣ አብልጠሽ ተጠጊ። ሁለተኛ ቀንም ስትሄጂ ሌላ እርሻ ላይ እንዳያይሽ፣ ነገም እሱ ጋር ከነገ ወዲያም እሱ ጋር፣ እግዚአብሔር የጀመረውን አይተውምና። ሃሌሉያ! እግዚአብሔር በእናንተ ላይ የጀመረውን አይተውም። አረ የተናገራችሁ ትንቢት አለ ይፈጸማል። የተናገራችሁ ቃል አለ ይፈጸማል። እግዚአብሔር ይፈጽመዋል፣ አድርጎ ያሳያችኋል። ሃሌሉያ! ሩትም ኑኃሚን እንዳለቻት ሁሌ ይዛ እየሄደች መቃረም ጀመረች። ከዛም አንድ ቀን ሩት ራሷ ጠየቀችው መበዠት እንደሚችል፣ የአቤሜሌክ ዘመድ እንደሆነ፣ የቅርብ ዘመድ እንደሆነ። ይኸውላችሁ እዛ አገር ላይ መጀመሪያ ሴት ልጅ ባሏ ከሞተች የባል ወገን የመጀመሪያ ወንድም ሊሆን ይችላል፣ ዘመድ ሊሆን ይችላል። ብቻ ለባሏ የሚቀርባት ሰው ነው ይሄ መበዠት የሚባለው፣ የሚያገባት ሰው፣ ሊረዳት የሚችል፣ ሕይወቷን ማስቀጠል የሚችል። ይህ ቡኤዝ ደግሞ ለአቤሜሌክ የቅርብ ዘመድ ነው። ከዛም መበዠት እንደሚችል ነገረችው፣ ጠየቀችው። ሃሌሉያ! ቡኤዝ እንደዚህ አላት፣ እቺን ባዳ፣ እቺ ከሞዓብ ሀገር የመጣችውን፣ እቺን ጠላቱን፣ እቺ አማልክትን የምታመልክ፣ እቺ አምላክ የሌላትን ሴት ሲጠራት ራሱ ልጄ ሆይ፣ በስሟ ራሱ አይጠራትም። ልጄ ሆይ መጀመሪያ እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ።
አሜን። አሜን።
አረ የተከለከላችሁት ነገር አለ፣ እግዚአብሔር ይስጣችሁ።
አሜን።
አረ ያቃታችሁ ነገር አለ፣ እግዚአብሔር ይስጣችሁ። አረ በተከለከላችሁት ነገር ላይ እግዚአብሔር ይስጣችሁ። እግዚአብሔር ይስጥሽ አላት። ቡኤዝ እኮ የተባረከ ሰው ነው። የሩት ጥያቄ ያስታውቃለኝ። ሩት እየቃረመች ያለችውን ቡኤዝ ከጎተራ አውጥቶ መስጠት ይችላል። እህል መስጠት ይችላል። የሩት ጥያቄ የመጀመሪያው የሚበላ ምግብ ስለሆነ ከጎተራ አውጥቶ መስጠት ይችል ነበር። የኔ የሚያዋጣ አይደለም፣ የኔ ዘለቄታ አይደለም። የእግዚአብሔር ሲባርክሽ ግን፣ እግዚአብሔር ሲሰጥሽ ግን ህይወትሽ ይቀጥላል።
አሜን፣ አሜን።
ህይወትሽ እንደዚህ አይቀጥልም።
አሜን።
ከኔ የሚቀድመው እግዚአብሔር ስለሆነ እግዚአብሔር ይስጥሽ።
አሜን።
ለእናንተም እግዚአብሔር ይስጣችሁ። አረ አዲስ በረከት፣ አረ አዲስ ጸጋ፣ አረ አዲስ ሰላም፣ አረ አዲስ ጤና እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ሩት እግዚአብሔር ይስጥሽ አላተኝ። ከዛም እንደዚህ አላተኝ፣ ድሃ ወይም ባለጠጋ ብለሽ አልተከተልሽም። ትላንትና ካደረግሽው ይልቅ አላተኝ ከኋላ ያደረግሽው ቸርነት ይበልጣል ለኑኃሚን። ድሃ ወይም ሀብታም ስለሆነች አይደለም ኑኃሚንን የተከተልሻት። ትላንትና የባልሽ ሚስት ስለሆነች ስለተንከባከብሻት ያደረግሽው አይደለም። ከዛኛው ይልቅ ከኋለኛ ያደረግሽው ቸርነት ይበልጣል አላተኝ። ልጄ ሆይ እንዳትፈሪ።
አሜን።
ሃሌሉያ።
አሜን።
ልጄ ሆይ እንዳትፈሪ አላተኝ። የከተማው ሰው ሁሉ አንቺ መልካም እንደሆንሽ ነው የሚያውቅ። አንቺ ጥሩ እንደሆንሽ ነው የሚያውቅ። አንቺ ስነ ምግባር እንዳለሽ ነው የሚያውቅ። ምንም እንዳትፈሪ፣ የሚያስፈልግ ነገር ካለም እኔ እሰጥሻለሁ። ሃሌሉያ፣ ሃሌሉያ። ቦዔዝ ቃል ገባላት። እውነት ብለሻል፣ የቅርብ ዘመድ እንደሆንኩኝ እውነት ብለሻል። ነገር ግን ከኔ የሚቀድም አንድ ሰው አለ። መቤዠት የሚችል አንድ ሰው አለ። ከኔ የቀደመ አንድ ሰው አለ። ቃል ገባላት። ወዲያው እንደገና ቦዔዝ ማልዶ ተነሳና በከተማው በር ያሉትን 10ቱን ሽማግሌዎች ሰበሰበ።
አሜን።
ይሄ ስም የሌለውን ሰውዬም አብሮ ሰበሰበው። ከዛም ቦዔዝ መድረኩን መምራት ጀመረ። የሰበሰበባቸውን ምክንያት መናገር ጀመረ። ቦዔዝ እኔ የሰበሰብኳችሁ አለ፣ ኑኃሚን የአቤሜሌክ ሚስት ናት። የወንድማችን ሚስት ስለሆነች እርሻውን ልትሸጥ ትፈልጋለች። ስለዚህ ይህ የቅርብ ዘመድ ስለሆነ ይህ ስም የሌለው ሰውዬ መቤዠት እንደሚችል ነገረው። አንተ ካልተቤዠ ግን እኔ ራሱ እቤዣለሁ። ቦዔዝ እስከ መጨረሻው ነው የተናገረ። የሰውየውን መልስ ራሱ አልጠበቀም። ካልተቤዠህ እኔ ራሱ እቤዣለሁ። ሃሌሉያ። ይህ ስም የሌለው ሰውዬ እርሻው ብቻ መስሎት እኔ እቤዣለሁ። ስትቤዥ ደግሞ አለው የአቤሜሌክ ልጅ የሆነው የማህሎን ሚስት ሞዓባዊቱ ሩትንም አብረህ ትቤዣለህ፣ አብረህ ነው የምትገዛ። እኔ ሞዓባዊቱን ላገባ፣ እኔ አሕዛብ ላገባ፣ እኔማ አላድርገውም፣ ርስቴንማ አልቀላቅልም፣ ይቅርብኝ አለ። ቦዔዝ መልካምነቷን ስለሚያውቅ፣ ቦዔዝ ቁንጅናዋን ስለሚያውቅ በአንድ አፍ እኔ እቤዣለሁ።
አሜን።
ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እዚህ ክፍል ላይ የምንማረው ይህ ሰውዬ ሕግን ይወክላል። አስርቱ ሽማግሌዎች ደግሞ አስርቱን ትእዛዛት ይወክላሉ። አሕዛብን ደግሞ ሕግ ሊያድነው አይችልም። ሕግ የሚያድን ኢየሱስ አለ። ከጨለማ የሚያወጣን ኢየሱስ አለ። ከድቅድቅ ጨለማ የሚያወጣን ኢየሱስ አለ። አሕዛብን ሕግ ሊያድነው አይችልም። እኛን የሚያድነን ኢየሱስ ብቻ ነው። ሕግ ለአይሁድ ብቻ ነው። ይህ ሰውዬ ርስቴን አላበላሽም፣ ለሞዓባዊቱ ብዬማ ያኛውን ርስቴን አላበላሽም ሲል ኢየሱስ ደግሞ እኔ ሙቼ እቀላቅላችኋለሁ። የቤዛነቱ ስራ እየተሰራ ነው። የማዳንነቱ ስራ እየተሰራ ነው። የመቤዠት ስራ እየተሰራ ነው። ሃሌሉያ! አሕዛብን ማዳን የሚችል ኢየሱስ፣ ከጨለማ ማውጣት የሚችል ኢየሱስ፣ ማዳን የሚችል ኢየሱስ። ሃሌሉያ! ስለ እኔና ስለ እናንተ ኃጢአት የተሰቀለው፣ በመስቀል ላይ ዕዳውን የከፈለው፣ ዕዳችንን ከፈለው። ሞቶ ሞቶ ነው የከፈለልን። እርግማናችን ወስዶ፣ ኃጢአታችን ወስዶ፣ ተሰድቦ፣ ተተፍቶ፣ ተንገላቶ በመስቀል ላይ ጨረሰው። የኔና የእናንተን ኃጢአት፣ የኔና የእናንተን በደል፣ የኔና የእናንተን ሞት ወደ ህይወት ቀየረው። እግዚአብሔር ቀየረው። በልጁ በአንዱ ቀየረው። በኢየሱስ ቀየረው። እግዚአብሔር በዚህ መልኩ እኛን ቀላቀለን። እኔ ሙቼ ቀላቅላችኋለሁ። አንተ ለርስት ብለህ፣ አንተ ለርስት ብለህ ሕግንም አያድንም። አንተ የተጠቀምከው ሕግ ነው። ሕግ ደግሞ አሕዛብን ሊያድን አይችልም። ሕግ ደግሞ ከጨለማ ሊያወጣ አይችልም። እኔው ራሴ ሙቼ አወጣቸዋለሁ። እግዚአብሔር በኢየሱስ በኩል እንዴት እንዳዳነን፣ እንዴት እንደረዳን፣ እንዴት እንዳወጣን፣ እንዴት እንደተቤዠን። አረ ቤዛችን ኢየሱስ ነው። አረ ቤዛችን ኢየሱስ ነው። አረ ቤዛችን ኢየሱስ ነው። አረ አዳኛችን ኢየሱስ ነው። ሁሉን የሚችል፣ ሁሉን የሚገዛ፣ በሁሉ ላይ ስልጣን ያለው ኢየሱስ ነው።
ቢሆንማ ሌላውን ዓይኔን ባይኔ ባላየም፣ ቢሆንማ ሌላው ዓይኔን ባይኔ ባላየም፣ ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይም ሳልነግር ይምና ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል።
ኢየሱስ።
የዳሳ ክራዢ ብርሃላዳሳ።
ሃሌሉያ! እግዚአብሔር በልጁ ባንዱ እንዴት እንዳዳነን፣ እንዴት እንደረዳን፣ እንዴት ከጨለማ እንዳወጣን፣ እንዴት እንደተቤዠን። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር በኢየሱስ በኩል አጨብጭቡለት ለዚህ ጌታ። ለእግዚአብሔር ከሆነ ክብር ስጡት። ሃሌሉያ።